ሰላም ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ እስኪ ዳቦ ነው የምንሰራው። እዚህ እንግዲህ ዛሬ በቤተሰብ ነው የምንሰራው፣ ልጆችም አሉ። እስቲ አብረን ደግሞ እንቆይ። እዚህ ጋር ቀድሜ ዱቄት የሚበቃኝን ያህል አዘጋጅቻለሁ። እሱ ላይ ደግሞ እርሾ መጀመሪያ ጨምረናል። ከዛ በኋላ ጨው ገምተን እንጨምራለን። እዚህ ጋር መጀመሪያ ጨው ጨምረናል። ሁለተኛ ላይ ጨው ጨምረናል። የሚያስፈልጉንን ነገሮች እነዚህ በተራ በተራ እየጨመርን ዳቧችን እናቦካለን ማለት ነው። አብራችሁ ነው እና ቀጥለን ደግሞ የጨመርነው ዘይት፣ የጥቁር አዝሙድ፣ የሚያስፈልጉትን ቅመማ ቅመሞች እዚህ ጋር ነጭ አዝሙድ አለኝ እኔ፣ ያለንን ቅመም እንጨምራለን። ለዳቦ እንግዲህ ነጭ አዝሙድና ጥቁር አዝሙድ በጣም ቆንጆ ነው። መጨረሻ ላይ ደግሞ ካለን ሰሊጥ እንጨምርበታለን። የተወሰነ ስኳር እዚህ ጋር ደግሞ ያ ልጆችም ስለሚበሉ የተወሰነ ስኳር ጨምረናል። ቀጥለን ደግሞ ቫኒላ ደግሞ በክዳኑ አንድ ነው የጨመርንበት። ካለን ነው ከሌለን አለመጨመር እንችላለን። እዚህ ጋር ደግሞ baking powder አለን። እሱንም አንድ የሻይ ማንኪያ የሚሆን ነው የጨመርንበት። ቆንጆ ማኮፈሻ ነው ይሄ፣ ያው ለኬክ እንደምንጠቀመው ማለት ነው። እንግዲህ አሁን ሁሉንም በአንድነት እንደዚህ ከዱቄቱ ጋር እንቀላቅለዋለን። እዚህ ጋር ለብ ያለ ውሃ አለ፣ ቶሎ ኮፍ እንዲልልን ከቀላቀልን በኋላ ለብ ባለ ውሃ እንለውሰዋለን አንድ ላይ። እንደዚህ ከሚዳረስልን ድረስ ውሃ ጠብ እያደረግን እናሸዋለን። እንግዲህ ዳቦ በደንብ በደንብ ሲታሽ ነው ያው ቆንጆ የሚሆነው። እዚህ ጋር በደንብ ለማሸት አልተመቸንም። እዚህ ጋር table ኡ ላይ እንገለብጥና በደንብ እናሸዋለን። ያው መሬት ላይ ሲሆን የበለጠ ይታሻል። እንደዚህ እንግዲህ ዱቄቱ እስከሚያልቅ ድረስ መልሰን መላልሰን እናሸዋለን። እዚህ ጋር ውሃ ጠብ እያደረግን እንግዲህ ዱቄቱንም ቅመማቅመሙንም እኛ በምንሰራው ልክ ነው የምናደርገው። እዚህ ጋር እኔ 3 ኪሎ ዱቄት ነው ያደረኩት ቤተሰብ ስላለ። እንግዲህ በደንብ እንደ ላስቲክ እስከሚሆንልን እንደዚህ ደጋገምን እናሸዋለን። በሙቅ ውሃ ጠብ እያደረግን ማለት ነው። እንግዲህ እንደዚህ ከእቃ ውጭ ሲሆን እንደ ልባችን እንደዚህ ለማሸት ይመቻል። በዚህ መልኩ በደንብ እስከሚለጠጥ ድረስ እየደጋገምን እናሸዋለን ማለት ነው። እስከሚበቃው ድረስ ያስታውቃል ራሱ በቃ ሲደርስ ያው እንደ ልቡ እንደዚህ እንደ ላስቲክ ይሆናል ራሱ። ራሱ እንደዚህ እስከሚመጣልን ድረስ መልሰን መላልሰን እናደርገዋለን። በቃ ስንጨርስ እንደዚህ ላዩን ዘይት እንቀባና በላስቲክ ኮፍ እስከሚል እኔ ለአንድ ሰዓት ያክል ተቀምጦ ነው ኮፍ ያለው። እንደዚህ በላስቲክ ሽፍን እናደርገውና ለአንድ ሰዓት እናስቀምጠዋለን። እናየዋለን ኮፍ የሚልበትን ሰዓት እየከፈትን ማየት እንችላለን። እዚህ በላስቲክ ስናደርገው ሙቀት ይወስዳል። እንግዲህ ከአንድ ሰዓት በኋላ ይሄንን መስሎ ኮፍ ብሏል። ለጊዜው የምንሰራውን ያክል ለዚህ ቆርጠን እናወጣና የቀረውን ደግሞ እንዳይደርቅብን መልሰን እንጠቀልለዋለን። እዚህ እያደረግን እንግዲህ ሁሉንም ቆራርጠን እንጨርሰዋለን። መጀመሪያ የቆረጥነውን እንግዲህ የምንፈልገውን አይነት ቅርጽ አለ የምንሰራው፣ በሱ መሰረት ነው እንግዲህ እኛ የቆረጥነው። በተለያየ መንገድ መስራት ይችላል። Flower የሚመስል በክቡም እንደሚመቸን እዚህ ጋር በረጅሙ እናደርግና ከፈለግን እንደ ጉንጉን እንሰራዋለን። ከፈለግን በልብ ቅርጽ እናደርጋለን። እንግዲህ እንደዚህ ስንጠቀልለው በዚህ አይነት ቅርጽ ነው መጀመሪያ ያወጣነው።
እንደዚህ ማጠላለፍ ማለት ነው። አሁን ሊጡ ስለሚታዘዝ በፈለግነው ቅርጽ ብናደርገው እንችላለን። እንዳይጠባበቅብን እንደዚህ በጣታችን የምናደርገው ልዩነት እየለካን እናደርጋለን። ኩፍ ሲል እንዳይጠባበቅ ነው የሚረዳው ማለት ነው። በአንድ ጣታችን ልዩነት እንደዚህ ስናደርግ ምንም ያህል ኩፍ ቢል ብዙ አይጣበቅም። እንግዲህ መስራት የምንፈልገውን በተለያየ ቅርጽ ማድረግ እንችላለን። ይህን ያክል ከተራራቀ ምንም ያህል ኩፍ ቢል አይገናኝም። እንግዲህ ያቦካነው ሊጥ እስከሚያልቅ ድረስ እንደዚህ በተለያየ ቅርጽ ያደረግን እንሰራዋለን ማለት ነው። ብንፈልግ ደግሞ ልክ የበርገር ቅርጽ ማድረግ እንችላለን በክቡ ማለት ነው። በሶስት ማዕዘንም ልክ እንደ ሹሩባ መጎንጎን እንችላለን። እንደዚህ እንግዲህ የተለያየ ምግቦችን ስንሰራ ይሄ አሁን ልጆችንም ያሳትፋል። እዚህ ጋር አሁን አልገቡም እንጂ በብዙ መንገድ እየሰሩ ነበር፣ የተለያየ ቅርጽ እያወጡ። ይሄኛው ስራ በጣም ቀላል ነው። እንግዲህ አንዱን አይነት በዚህ መልኩ አንዱን ፓትራ እንሞላዋለን። የቀረውን ደግሞ በሌላ አይነት እንሞላዋለን። ይሄ ደግሞ ሁለተኛው አይነት ስራችን ነው። በእጃችን በመዳፋችን ግማሹን ረዘም ግማሹን አጠር ስናደርገው ይሄኛው ደግሞ ራሱን የቻለ የተለየ ቅርጽ ነው የሚወጣው። ልክ እንደ croissant አይነትም አይነት ቅርጽ ይወጣል። ከረጅሙ ጀምረን ወደ ታች ስንሄድ ይሄንን የመሰለ ነው የሚሰጠን ቅርጽ። እንግዲህ በተለያየ ቅርጽ እንደዚህ መስራት እንችላለን። እንግዲህ ተሸፍኖ ሁሉም ካለቀ በኋላ እንደዚህ ፓትራው ላይ ተደርጎ ተሸፍኖ ኩፍ ብሏል ድጋሚ። አሁን እንግዲህ ማብሰል እንችላለን ማለት ነው። ሁለት አይነት ቅርጽ ነው የሰራነው። በዚህ መልኩ ኩፍ ብሏል። አሁን ፓትራችን ስለሞቀ ይኸው በ oven ውስጥ ከተናል። Oven ኑም ስለሞቀ እንደዚህ ደግሞ ለ30 ለ25 ደቂቃ አብስለን ይህንን መስሎ ወጥቷል። ከላዩ ላይ ደግሞ ዘይት እንቀባለን። እንዴት አያችሁት? በጣም ነው የሚያምረው አይደለ? ሁለተኛውም በዚህ መልኩ ወጥቷል። እንደወደዳችሁ ተስፋ አደርጋለሁኝ። በሌላ ቆንጆ ቪዲዮ ደግሞ ተመልሰን እንገናኛለን። መልካም ጊዜ። እንወዳችኋለን። Bye።